አሁን በምገኝበት ስፍራ ላይ የተለያዩ ከጋቢ የሚሰሩ ሹራቦችን ይሰራሉ። እንዴት ወደዚህ ስራ መጡ የሚለውን ከነሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ።
እናቴ ብዙ ዓመት በፊት ነው የጀመረችው። በእሷ ተጀመረና መሀል ላይ በተለያየ ምክንያት ቢዝነሱ ቆመ። ከዛም በኋላ አሁን ኮሮና ገብቶ አንድ አመት ተኩል 2 ዓመት በፊት አካባቢ አንድ ላይ ሁሌ መስራት ፍላጎቱ ስለነበረ እና ህልሙ ስለነበረ ስራዬን ለቅቄ መጣሁ። እሷም ሀ ብለን ጀመርን እንደገና። ሹራብ ባለ ኮፍያ hoodie የምንለው ሰርታ ነበር አንድ። ከዛ እኔ እሱን ሳየው የሆነ የተለየ ነገር እንደሆነ ተሰምቶኛል። እሷ ብዙ ነገር ፈጥራለች፣ ግን ያንን ሳየው በተለይ ከወጣት ጋርና እኛ የምንፈልገው እኔ የምፈልገው ነገር ሆኖ ቁጭ አለ። ለዛ እሱን ስሪልኝ በሚል አንድ ተጀመረ። ሳረገው ይመቻል፣ የአበሻ ልብስ ነው፣ ጋቢ ነው፣ ሳጥበው ምንም አይሆንም፣ በጣም ቆንጆ ሆነ። ከዛ ተነስቶ okay, you know what፣ እስኪ ምቾት ያለው፣ ተለባሽነት ያለው፣ ሊታጠብ የሚችል፣ standardize ማድረግ የምንችለው ነገር እንስራ ብለን ተነሳን። So እነዚህን filter ኦች ያለፈው ልብሶች ጃኬትና hoodie ዎች ሆኑ። የሀበሻ ልብስን ማድነቅ እንጂ ወጥቶ ግን ማድረጉ ላይ አልነበርኩበትም ብዙ። ከሱ ተነስቶ ነው አሁን ስታዩ ሁሌ የውጭ ልብስ የምንገዛበት ምክንያቶች አሉ። ምንድን ነው እነዚህ ምክንያቶች ናቸው? So ምቾት ሊሆን ይችላል፣ ከዋጋው አንጻር ሊሆን ይችላል፣ size standard ኡን large ከሆነ የምታደርጊው በቃ large ነው፣ ሌላ ስትገዢ ምን እንደሆነ ታውቂዋለሽ። So እነዚህ ነገሮች ችግሮች የውጭ ልብሶች ያላቸው መፍትሄ የእኛ ችግሮች ሆነው ያገኘነውን ከባህል ልብሱ ጋር ለማቀራረብ ሞከርን። So የባህል ልብሳችንን okay ምቾት እንዲኖረው ብናደርገው ይበልጥ በ size standard መስራት ብንችል፣ quality control ቢኖረው፣ በጣም ሳይወደድ መስራት ብንችል፣ እነዚህ ነገሮች ስናቀራርበው ያኔ አሪፍ product ይሰራል። ስትጀምሪ በጣም challenge አለ። አሁን ለምሳሌ ሱቅ አልነበረንም የምናሳየው ሰው። እንደውም የመጀመሪያ የተወሰነ product ኩርቱ ፌስታል መንገድ ላይ ይዤ እየዞርኩ ነው የሸጥነው። ከዛ ተነስቶ ያለ ካፒታል እያንዳንዷን ሳንቲም እያስገቡ ስራ ላይ እየዋሉ ማደግ በጣም አስቸጋሪ ነው። ሰውም አዲስ ነገር ሲያይ የመጠራጠር ነገር አለው። ትዝ ይለኛል አሁን እንደዚህ ሊሸጥ ነገር ድሮ ሰውን ስታሳዩ ጋቢ ነው ነጭ ነገር ወይ እንዲያለብስም ወይ የባህል ጨርቅ የመጠራጠር ምናምን ብዙ ነገር አለውና በጣም ብዙ challenge ኦች አሳልፈናል። አሁንም challenge ኦች አሉ። ሀሳቡ ምንድን ነው? ያው የሆነ traditional ከሆነ ነገር ተነስተን okay ላዩ ላይ ምን ምን fix ብናደርግ ሰው በቀላሉ ሊያደርገው ይችላል፣ በቀላሉ ልንሸጠው እንችላለን። ይሄን አሁን በ size standard መስራት እንችላለን ወይ ምናምን የሚለው ነው። እና ብዙ እንደዚህ ወርክሾፓችን ውስጥ በ experiment ደረጃ ለሙከራ ያህል በየቦታው አሉ እንደዚህ አይነት ነገር። ግን ከሱ እንነሳና ምን ምን ይፈልጋል ሰው። አሁን ለምሳሌ ጃኬት የመጀመሪያ ሰሞን ጃኬት ሳሳይ ኪስ አልነበረውም። የሆነ ከላይ የሚደረብ ቁልፍ ነበር። ከዛ ምን ልባን ሰው ሁሉ ያደረገውና እንደዚህ አዎ ሰው ኪስ አደረግንለት። የውስጥ ኪስ ሰው ሲፈልግ እናያለን። Okay የውስጥ ኪስ እናድርግላቸው ነው። So ዲዛይኑና ውበቱ ምናምን ብቻ ሳይሆን ለ customer እንዲመች አድርጎ መስራቱ ነው። እቅዳችን በሰፊው ኤክስፖርት ማድረግ ነው ለዓለም ገበያ። ምክንያቱም የእኛ ጨርቅ እንደ ታሪክ አለው። በእጅ ነው የሚሰራው። ከጀርባው ብዙ ሰው አለው። ይህንን ደግሞ ታሪክ በልብስ መልክ ወደ ውጭ ገበያ ብናቀርበው ሰፊ እድል አለ ብዬ አስባለሁ።